ፍቅር የልጅ ጨዋታሽን አቁሚ። አሁን ልቀቂ።
ዛሬ አለቅሽ።
አንቺ እኮ ነሽ ቀድመሽኝ ከኔ በፊት ሄድሽው፣ ሊያውም ሳትነግሪኝ።
ያው እኔም አብረን ስላለን ሰርግ ምናምን የሚያስፈልግ አልመሰለኝም።
በእልህ ተነሳስቼ ያደረግኩት ነገር እንጂ አፍቅሬሽ እንዳልሆነ አንቺም ታውቂዋለሽ።
በቃ ከዚህ በኋላ ሁለታችሁም ራስ ወዳድ አትሁኑብኝ፣ ይበቃችኋል።
ቆይ እንዴት እንደዚህ ታስባለህ?
ዳይመንድ ስራ ጀመረ።
እሱ መች ስራ አጥቶ ያውቃል?
እኔ እዚህ ቤት ውስጥ ከአደይ ጋር መኖር አልችልም። ባርኮት፣ የምታስወጣልኝ ከሆነ አስወጣልኝ።
ቆይ ለምንድን ነው ያገኘውን ሰው በሙሉ ኬኳ የምትለው?
ምን ነው ኬኳ ቀራለሽ?
አረ እኔ ምንም አላስፈለገኝም።
በእንደዚህ አይነት ሁኔታ አደይ ከአንቺ ጋር አንድ ቀን እንኳን መቆየት አትችልም።
አንተ ግን የት ነው ጥለኸኝ የጠፋኸው? ቆይ
ይቅርታ ኬኳ፣ ከዛ በላይ እዛ ቤት መቆየት ስላልቻልኩኝ ነው።
የፈለገ ቢሆን ቆይ ለእኔ ሳትነግረኝ እንዴት ትሄዳለህ?
እንዴ የታለሽና ነው የምነግርሽ? ሲጀመር አንቺ የማኩረፍ መብት የለሽም። አንቺ አደይ ጋ ስትሄጂ ነግረሽኛል እንዴ?
የራሱ ጉዳይ።
እንዴ እኔን ራስ ጉዳይ ኬኳ?
አዎ አለቅልም።
አደይ እንዴት ነሽ?
ደህና ነኝ። እንዴት ነህ ናኦል?
ምን ቀርቶ ነው የመጣው?
ለምን ተመልሰህ መጣ?
ፖሊሶች አዛ ሲያደርጉኝ ጊዜ ከሀገር ለመውጣት ሞክሬ ነበር፣ ግን አልተሳካም እና ትንሽ ጊዜ ጓደኞቼ ጋር ተደብቄ አሁን ሲረጋጋ ነው የመጣሁት።
እንኳን ሰላም መጣ ናኦል።
ትሰማኛለህ? ከዚህ በፊት የተጫወትከውን አይነት ጨዋታ ልትጫወት ከሆነ የመጣው ጸብህ ከኔ ጋር ነው የሚሆነው።
እንግዳ እንደዚህ ነው የምትቀበሉት?
ያደረግከውን ነገር አትርሳ ናኦል። እህቴን ያን ሁሉ ነገር ካደረግካት በኋላ ሁሉን ነገር ረስተህ ከእሷ ጋር መስማማት አትችልም። እሺ?
እሱ ያለፈ ነገር ነው። ስለ እሱ ደግሞ ይቅርታ ያደረጋችሁልኝ መስሎኝ ነበር። አሁን ሊዱና አደይ ይቅርታ ስላደረጉልኝ እኔም በዛ ነገር ራሴን ማስጨነቅ አልፈልግም።
ድፍረትህ ብቻ ይበቃል እኮ። ትንሽ አታፍርም? እዚህ ቤት ሰተት ብለህ ትመጣለህ።
ከይቅርታ በላይ ምን አለ? ቆይ ምን ባደርግ ነው እናንተ ይቅርታ የምታደርጉልኝ?
ስህተት መስራትን ያቆምክ ጊዜ።
አሁን ምን አደረግኩኝ?
ከፍቅር አጠገብ ደግሞ ላይ አልፈልግም። እሺ?
እሷን ቅረባት ብትለኝም አልቀርባትም።
ከአደይም ከሊዱም ትርቃለህ። እሺ?
አሁንም እነሱን ብዬ አይደል እንደ የመጣሁት? ቆይ ከእነሱ ውጭ ማን አለኝና ነው ምርቃቸው?
ቆይ ከእነሱ ምንድን ነው የምፈልገው?
ምንም፣ እህቶቼ ናቸው። ዴቭ አትስጋ።
ምን ያሰጋኛል ስላየኝ?
ገና እዚህ ቤት ከመምጣቴ እንደዚህ ከሆናችሁ ከባድ ነው። አደይ የኔ እህት ስንተኛ ቡና ላይ ነው የደረስኩት?
አቦል ላይ ነው የደረስከው።
እንደዚህ የተረጋጋሁት መቼስ አንቺ ያለሽ ከሊዱ ጋር ታስታርቂኛለሽ ብዬ ነው አደይ።
ችግር የለውም አትጨነቅ። ሊዱ ለጊዜው ነው እንጂ ስለመጣህ እንዴት ደስተኛ እንደሆነች አላየሃትም?
አዎ እሱማ ኬኳ በእኔ የሚጨክን ልብ የላትም።
ሰማኛለህ? እኔ ሰልችቶኛል። እሺ? ከሊዱ አጠገብ ላይ አልፈልግም። ተጠንቀቅ።
ዴቭ።
አንቺ ደግሞ ምንድን ነው የሚያሯሩጥሽ?
ዴቭ፣ ሊዱ የት ነች? ቆይ ለአደይ የእውነት እንደዛ አድርገህላት ነው?
ምን አደረግኩ?
አደይን surprise አደረግካት?
ሊዱ ነች የነገረችሽ?
እንደዛ አድርገሃል ዴቭ?
አዎ አድርጌያለሁ። ግን ምን ዋጋ አለው? ያ ወንድምሽ መጣና ሁሉንም ነገር አበላሸው።
ቆይ እንዴት ተመልሰህ ከአደይ ጋር ትሆናለህ?
ትሰሚኛለሽ? ከእሷ ጋር ለመሆንና እሷን ለማፍቀር አንቺ ማማከር አይጠበቅብኝም። እሺ?
እኔስ ዴቭ?
አንቺ በጣም ብዙ እድል ነበረሽ፣ ነገር ግን ምንም አልተጠቀምሽበትም። ትሰሚኛለሽ? አሁን የመናገር መብት የለሽም። ዝም በይ እሺ።
ይሄ ሁሉ የሊዱ ስራ ነው አይደል?
እሷ ምንም አላደረገችብሽም። ፍቅር፣ ከእሷና ከአደይ መራቅ ይኖርብሻል። እሺ?
ዴቭ እባክህ እንደሱ አታድርግ። አደይ አውቃ ወጥመዷ ውስጥ እየከተተችን ነው።
እሷ ከሆነች ምንም ነገር ውስጥ ትክተተኝ። አንቺ አይመለከትሽም። ብቻ ከህይወቴ ውጪልኝ።
ዴቭ የሚቆጭህን ነገር አትናገር።
ምንም የሚቆጨኝ ነገር የለም፣ አታስቢ። እሺ? ባይሆን ለራስሽ አስቢ።
አደይ ከኪንጎ ጋር አንድ ቀን ጥላ ትሄዳለች። የዛኔ ልብህ ይሰበራል።
እሱ ያንቺ ፍላጎት ነው። መቼም ቢሆን አደይን በማፍቀር የማጣው ነገር የለም። አትሳሳች እሺ?
ዴቭ እኔ አንተን ላጣህ አልፈልግም።
እኔ አንቺ አይደለሁም። ይህንን አምነሽ ደግሞ የራስሽን ኑሮ ብትኖር ይሻልሻል።
ዴቭ እኔ ያላንተ መኖር አልችልም። ደስተኛ እኮ የሆንኩት እዚህ ቤት ውስጥ ከመጣህ በኋላ ነው።
ተረጋጊና ራስሽን ተመልከች። እኔ መቼም ከአንቺ ጋር አልሆንም።
ለምን? ከዚህ በፊትም እኮ እንደዚህ ብላኝ ነበር፣ ግን ደግሞ ሀሳብህን ቀይረህ ከእኔ ጋር ሆነህ ነበር።
በእልህ ተነሳስቼ ያደረግኩት ነገር እንጂ አፍቅሬሽ እንዳልሆነ አንቺም ታውቂዋለሽ።
አዎ ዴቭ ልክ ነህ። አንተ በአደይ አይን ታውሯል፣ ግን አደይ ለአንተ የምትሆን አይነት ሴት አይደለችም። አንድ ቀን ሁሉም ነገር ይገባል።
ይበቃሻል። እሺ?
ለሱቅ ፈላጊዎች በሙሉ ፒያሳ ላይ በ3 ሚሊዮን 900 ሺህ ብር ሙሉ ክፍያ የንግድ ሱቆች እየተሸጡ ነው። ቴምር ሪል ስቴት ፒያሳ አድዋ 00 አካባቢ ወይም ጊዮርጊስ አደባባይ አካባቢ የንግድ ሱቆችን እየሸጠ ይገኛል። Ground floor ላይ ሙሉ ክፍያው 7 ሚሊዮን ብር ሲሆን የሱ ቅድመ ክፍያ 2 ሚሊዮን 800 ሺህ ብር ነው። ሁለተኛ floor ላይ ሙሉ ክፍያው 4 ሚሊዮን 800 ሺህ ብር ሲሆን የሱ ቅድመ ክፍያ 1 ሚሊዮን 500 ሺህ ብር ነው። ሶስተኛ floor ላይ ሙሉ ክፍያው 4 ሚሊዮን 200 ሺህ ብር ሲሆን የሱ ቅድመ ክፍያ 1 ሚሊዮን 200 ሺህ ብር ነው። አራተኛና አምስተኛ floor ላይ ሙሉ ክፍያቸው 3 ሚሊዮን 900 ሺህ ብር ሲሆን አሁን ላይ የሚከፈለው ቅድመ ክፍያ 900 ሺህ ብር ነው። እጅግ ዘመናዊ ሞል ሲሆን ቅድመ ክፍያ ከፍላችሁ ቀሪውን በአንድ ዓመት ተኩል ጊዜ ውስጥ ዘና እያላችሁ የምትከፍሉት ነው። መረከቢያ ጊዜውም 1 ዓመት ከ6 ወር ነው የሚሆነው። ብትነግዱበት፣ ብትሰሩበት በጣም አትራፊ የምትሆኑበት site ነው። ተጠቀሙበት። ቴምር ሪል ስቴቶች ነን። እናመሰግናለን።
ኬኳ።
ቆይ ግን አንተ የፈለገ ቢሆን ይህን ያህል ጊዜ እንዴት ጥለኸኝ ትጠፋለህ?
ፖሊሶቹ አዛ ሲያደርጉኝ ጊዜ እስኪረጋጉ ብዬ እኮ ነው።
እንዴ የፈለገ ቢሆን እንዴት ሳትነግረኝ ትሄዳለህ?
በጣም ይቅርታ ኬኳ፣ ያለሁበት ሁኔታ ስላልተመቸኝ ነው እንጂ እኔም እኮ ከአንቺ መራቁን አልፈልገውም ነበር። በዛ ላይ ደግሞ አንቺም እንደዚህ ትናፍቅኛለሽ ብዬ አስቤም አላውቅም ነበር።
እንዴት ነው የማለው ነው? አንተ ከሄድክ ጊዜ በኋላ እኮ የትም የምሄድበት አልነበረም። በጣም ደብሮኝ ነበር።
እሺ ይቅርታ ኬኳ፣ የኔ ናፋቂ።
ከአሁን በኋላ ግን ሳትነግረኝ የትም መሄድ አይቻልም።
እሺ ወዴትም አልሄድም። እስካሁን ለጠፋሁትም እቀጣለሁ።
እኮ አሁኑኑ እቀጣሃለሁ።
እሺ አሁን ምን ላድርግልሽ?
ዳንስ ደንስልኝ።
ምን?
አዎ።
ኬኳ ደግሞ ምን ነክቶሽ ነው? ካልጠፋ ቅጣት ዳንስ ትኛለሽ?
አዎ እየጠበቅኩ ነው።
እሺ አልኩኝ እንበል። ቆይ ዝም ብሎ ዳንስ ይደነሳል እንዴ?
ታዲያ ምን ፈለክ?
ያለ ዘፈን?
እሺ እንደውም በቃ ዳንሱን አልፈልግም፣ ዝፈንልኝ።
አረ ኬኳ።
ቅጣት ቅጣት ነው በቃ እንግዲህ አይመለከተኝም።
እሺ የማንን ነው የምዘፍነው?
የተመቸህን ዘፈን ዝፈን።
አንቺ ምረጭልኝ ወይ ደግሞ ዝፈኝልኝ፣ እኔ ደንሳለሁ።
እኔ አያገባኝም፣ ራስህ ዝፈን። ጀምር፣ እየጠበቅኩ ነው። እኔ አግዛለሁ ከፈለክ።
እሺ ትቀበኛለሽ?
እሺ።
የአይኔ አበባ አበባ የአይኔ አበባ።
አረ በቃ በቃ፣ ምንድን ነው ይሄ?
ዘፈን ያልተመቸሽው?
አዎ ምንም ደስ አይልም። ሌላ።
እሺ ሌላ ላድርግልሻ። እያ በልያ እያ እያ በልያ እያ።
ናኦል።
ወይ ኬኳ።
ምንድን ነው የምትለው? እኔ እንደዚህ አይነት ዘፈን አይመቸኝም።
እሺ አሁን mood ሽ የገባኝ መሰለኝ። ስለዚህ Afrobeat ላድርግልሻ።
ወይ ደስ ይለኛል።
የኔ ቆንጆ ናት ብዬ እንዳላየኋት ቆሜ እሷን ስከተላት በፍቅሯ እኔ ደክሜ ደደድ የኔ ቆንጆ ናት ብዬ እንዳላየኋት ቆሜ እሷን ስከተላት በፍቅሯ እኔ ደክሜ ዞራ ዞራ የኔ ናት ዞራ ዞራ ዮ
ዞራ ዞራ
የኔ ናት ዞራ ዞራ። እንዴ ቆይ ምን እየሆንሽ ነው? ዘፈኑን መዘፍነው እኔ ምደንሽው አንቺ። ቆይ ማንን ነው የሚቀጪው?
አንተን ነው የቀጣሁት ናኦል።
እንደ ቀጣሽኝማ እያየሁ ነው።
እንደዚህ ፈታ የሚያደርገኝ ሰው የለም። እንግዲህ አንተ አብረኝ ስትሆን እድሌን በደንብ መጠቀም አለብኝ ማለት ነው።
እሺ ቆይ እኔ ብቻ ነኝ የምቀጣው? አንቺም ትቀጫለሽ ሊዱ።
እኔ ደግሞ ምን አደረኩ?
ኧረ የረሳሁልሽ መሰለሽ እንዴ? አንቺ እኮ ነሽ ቀድመሽኝ ከኔ በፊት ሄድሽው፣ ሊያውም ሳትነግሪኝ።
ብነግርህ ኖሮ አብረኝ ትመጣ ነበር።
አዎ ለምን አልመጣም? እኔ እኮ ጓደኞቼ ጋር ሄጄ ከማስቸግር እናንተ ጋር ብሆን ይረሳልኝ ነበር።
እኔም እኮ ወንድሜ አጋጣሚ አቻኩሎኝ ነው እንጂ እዛ ድረስ መሄድ አልፈለግኩም ነበር።
ስለዚህ አንቺም ትቀጫለሽ ማለት ነው።
እንዴ ለምን?
እንዴ እኔ ብቻ አይደለሁማ ሳልናገር የጠፋሁት።
አንተ ደግሞ ምን ፈልገህ ነው ፊት ለፊት መጥተህ የተገተርከው?
አዴን ለምንድን ነው የምታስቸግራት?
ስማ፣ አይመለከትህም። እሺ ደግሞ መቼ ነው ሳስቸግራት ያየህ?
አዴን ለምንድን ነው surprise ያደረካት? ለምን እሷን አትተዋትም? በግድ ለራስህ ለማድረግ እንዳትሞክር።
ስማ፣ አይመለከትህም። እሺ ብትጠነቀቅ ይሻላል።
ከእህትህ ጋር ወደ መጣበት ብትመለስ ነው የሚሻለሽ። ከአደይ ብርቅ ይሻላል።
ምን አልክ አንተ?
ሰምተሃል? ከአደይ ጎን ብትርቅ ነው የሚሻልህ። አጠገቧ ላይ አልፈልግም።
ቆይ አንተ ማን ነህ? ማን ስለሆንክ ነው እኔ እንደዚህ የምትናገር?
አደይን ከአንተ ይልቅ በጣም ነው የምወዳት። ነገር ግን እስከዛሬ ያለ ፍላጎቷ ምንም ነገር አላደረኩም። አንተ ግን እንደ ሕፃን ልጅ ልታታልላት እየሞከርክ ነው።
በምን ሳታልላት አየህ?
ለአደይም እንዳረክላት እህትህ ስትናገር ሰምቻለሁ።
አደይ በገንዘብና በሌላ ነገር የምትታለል ሴት አይደለችም።
ቆይ አንተ ማን ስለሆንክ ነው እንደዚህ የምታወራው?
በእሷማ እተማመናለሁ። የአንተ ድፍረት ገርሞኝ ነው እንጂ።
የሚመለከት ነገር አለ ነው ወይስ ዝም ስላልኩ ነው?
ባልጠነቀቅ ምን ልታመጣ ነው?
ታዲያ እሱን ካወቅክ ምን አስፈራህ? የሆነ ነገር ፈጥራለሁ ብትል ምናየው ይሆናል። እሺ።
እናየዋለን።
አደይ።
ወይ ባርኮት።
እንዴት ነሽ? ደህና ነሽ?
ደህና ነኝ ባርኮቴ።
ለምን ትዋሽኛለሽ አደይ? ደስተኛ እኮ እንዳልሆንሽ ፊትሽ ላይ ያስታውቃል።
ሁሉም ነገር ግራ ገብቶኛል። ምን ማድረግ እንዳለብኝ ግራ እየገባኝ ነው።
ብቻሽን እንዳወራሽ ትፈልጊያለሽ?
አይ አንተ ምንም መፍትሄ ልታመጣልኝ አትችልም። የባሰ ከዴ በኩል ነው ስሜት ያለ። ምንም ነገር ብል ልትረዳኝ አትችልም። ባርኮት በጣም አዝኜብሃለሁ፣ አሳዝነኸኛል።
ምን ላድርግ አደይ? ምን ማድረግ ነበረብኝ? ስሜቴን ደብቄ ማንም ሰው ሲመኝሽና ሲያፈቅርሽ አሳልፌ ልሰጥሽ አልችልም። በቃ እንደዛ ማድረግ አልችልም።
ጥሩ ነው፣ ጥሩ ምርጫ ነው የመረጣችሁት። በቃ ከዚህ በኋላ ሁለታችሁም ራስ ወዳድ አትሁኑብኝ፣ ይበቃችኋል።
አደይ፣ እኔ ራስ ወዳድ አይደለሁም።
ከዚህ በላይ ራስ ወዳድነት አለ? ደጋግሜ እየነገርኳችሁ አሁን በእኔ ምክንያት ስትጣሉ፣ ቆይ እኔ ምንድን ነው የሚሰማኝ? እሺ የዴቭ ሲሆን አንዴ የታወቀ ነገር ነው። ግን እንዴት አንተ ባርኮት ተመልሰህ አፈቅርሻለሁ ትለኛለህ?
ቆይ እንዴት ብዬ ነው እውነታውን ከውስጥ የማወጣው? አንቺን አለማፍቀር አልችልም።
ምንድን ነው የምትለው ባርኮት? ዴቭ ስለ እኔ ከሚያውቀው በላይ እኮ አንተ በደንብ ታውቃለህ። ቆይ እንዴት አንተ እንኳን ልትረዳኝ አትሞክርም?
በአንቺና በዴቭ መሀል የሆኑ ችግሮች ሲፈጠሩ ፍቅር ታዝናለች።
የምትፈልገውን ነገር በሙሉ አደርጋለሁ። እኔ በፊትም አሁንም አላማዬ ሰርቼ እናቴን መጦር እንጂ ከማንም ሰው ጋር ምንም አይነት አላማም ሆነ ግንኙነት አልፈልግም።
አውቃለሁ አደይ፣ እባክሽ ይቅርታ አድርጊልኝ።
አንተ ጋርም ቢሆን በዚህ ልክ መቀራረብ የለብንም።
እሺ፣ ግን እባክሽ ይቅርታ አድርጊልኝ። ደግሞ አንድ ነገር ማወቅ ይኖርብሻል።
ምንድን ነው እሱ?
አደይ፣ ከምንምና ከማንም በላይ በልቤ ላይ ትልቅ ቦታ አለሽ። በጣም ወድጄሻለሁ። እንዴት እንደሆነ ባላቅም ቀስ በቀስ ላንቺ ያለኝ ስሜት እየጨመረ መጥቷል። ላንቺ ግን ለእኔ ያለሽ ስሜት ምንም ቢሆን ከልብሽ እንዳይጠፋሽ። ከወንድምነት በዘለለ በጣም ነው የማፈቅርሽ።
እኔ ጋር ያለ ቦታ በዚህ መልኩ እንዳልሆነ አምነህ ልትቀበል ይገባል።
እሺ፣ ይቀበላለሁ። አደይ፣ ሁሌም ቢሆን ደስተኛ እንድትሆኝልኝ ነው ምኞቴ። በቃ እኔ ልሂድ።
እባክህን አምላኬ፣ የሚቆጨኝ ነገር እንዳልናገርና ሰዎችን እንዳልጎዳ አንተ እርዳኝ።
ቆይ ለምንድን ነው እንደዚህ የምታይኝ?
የእኔ ስለሆንሽ ነው።
እንዳንተ አይነት ሰው ግን ሌላ ቦታ አለ? ታውቃለህ ግን የላ እኔ እናንተ ጋር ያለው ስሜት ሌላ ሰው ጋር ያለ አይመስለኝም። በቃ እኔ እናንተ ጋር ብቻ ያለ ነው የሚመስለኝ።
እኔ ለአንቺ፣ አንቺ ደግሞ ለእኔ ያለሽን ስሜት ከማናቸውም ሊሰማሽ አይችልም። ሁሌም አንቺ የኔ ብቻ ነሽ።
ስላለኝ በጣም ደስተኛ ነኝ። ግን የላዬ ዳይመንድ የሆነ ነገር ጠየቀኝና ለካ ብዬ አሰብኩት እና እሱ ትክክል ነው።
ምንድን ነው እሱ?
እኔ እናንተ እኮ አልተጋባንም።
መጋባት ማለት?
ማለት ያውቃለሁ፣ ቤተሰብ የለኝም። ግን እንደ ባህሉና እንደ ወጉ እንደ ስርዓቱ ሽማግሌ ልከህ እንድታገባኝ ነው የምፈልገው። የልጅነት ህልሜን መቼም ከአንተ በላይ የሚያውቅ ሰው የለም።
ይህ የተረገመ ደግሞ ምን ብሎሽ ነው?
ዳይመንድ እኮ ኤላ ባሌ ነው ስለው መች ነው የተጋባችሁት አለኝ። ግን እሱ ልክ ነው። እኔ እናንተ አልተጋባንም።
አዎ ለልዬ፣ እኔም እኮ ጊዜው ገና ስለመሰለኝ ነው እንጂ ባገባሽ በጣም ነው ደስ የሚለኝ። ደግሞ ካገባሁሽ በኋላ ምንም ነገር እንዲጎልብሽ አልፈልግም። ሁሌም ደስተኛ ሆነሽ እንድትኖሪ ነው የምፈልገው።
እሺ ላይ በቅርቡ ሁሉንም ነገሮች ጨርሳለሁ። ከዛ አብረን እንሆናለን።
አሁን አብረን አይደለንም እያልሽ ነው?
አዎ፣ መቼ አገባኝ።
አይ ዳይመንድ ደግሞ እቺን ሽኩ ብሎሽ ሄደ። አይ ነገረኛ ልጅ።
ቆይ አንተ ሀሳብህ እንዴት ነበር?
ያው እኔማ አብረን ስላለን ሰርግ ምናምን የሚያስፈልግ አልመሰለኝም ነበር።
ቆይ እንዴት እንደዚህ ታስባለህ? እኔ እኮ ከአንተ ውጭ ማንም የለኝም። አንተ አክብረህ ሚስት አድርገህ ካላስከበርከኝ ማን እንዲያከብረኝ ትፈልጋለህ?
እሺ ይቅርታ የኔ ቆንጆ፣ ይህን ያህል ፍላጎት ከነበረሽ እኮ ለእኔ መናገር ትችይ ነበር። የሆነች ቀለል ያለች ፕሮግራም አክብረን እና አደይን እንጠራቸው ነበር።
እኔ ቀለል ያለ ነገር አይገባኝም።
ማለት?
በቃ እኔ አንተ እንዳልኩ አይነት ፕሮግራም እንዲኖረኝ አልፈልግም። ከልጅነቴ ጀምሮ ሰርጌ እንዴት እንደሚውል አንተ አልነበር እንዴ ስነግረኝ የነበረው? በቃ አንተም ልትረዳኝ አትችልም ማለት ነው።
ቆይ ያልተረዳሁሽ ነገር ካለ እንድረዳሽ ለምንድን ነው የማትነግሪኝ?
እንዴ ጭራሽ እንዴት እንደምታገባኝም እንድነግር ፈልግ። ጥሩ ንቀት ነው፣ ቀጥልበት። እሺ
የኔ ቆንጆ፣ አሁን መነጋገሩ እያለ መናደዱ ምን አመጣው?
ናኦሌ ግን የኔን ያህል ትወደኛለህ?
ኧረ ሊዱ ጥያቄ ቀይሪ። በኋላ ፍቅሬን አናዘሽኝ ደግሞ።
የምን ፍቅር?
ለአንቺ ያለኝም ፍቅር ነዋ። ደግሞ እሱን አምኜላቸው ሁሉም ተሰብስበው ይጮሁብኝ። እንደዚህ አይነት መስቀለኛ ጥያቄማ አትጠይቂ ሊዱ።
አሁን ምን ጠየቅኩ ደግሞ?
ትወጂኛለሽ ሊዱ?
ምን የሚወደድ ነገር አለና እወድሃለሁ።
ኧረ እባክሽ እኔም አላልኩም። ትንሽ ቀን በጠፋብሽ አይደል እንዴ እግርሽ እስኪቀጥን ድረስ ስትፈልግኝ የነበረው?
ምንድነው ከስቻለሁ እንዴ?
አንቺ በጣም ከስተሽ የለ እንዴ? እንደው በቸርነቱ እኮ ነው ያለሽው። ምግብ የሚባል ነገር አበይም እንዴ?
አልገባኝም።
እፍ፣ አንቺማ ምን ይገባሻል? ነይ አሁን እዚህ ክፍል ውስጥ ታፍነን ከመሞታችን በፊት እንውጣ።
ወዴት ነው የምንወጣው?
ነይ እሱን አሳይሻለሁ።
አደይ።
ምን ነው ኪንጎ፣ በሰላም ነው? ለምንድን ነው ያልኩት?
ከዛ እኮ ሆኜ እያየሁሽ ነበር እና አንቺ ላይ ለመድረስ ነው የሮጥኩት።
ምን ነው በሰላም ነው? ዳይመንድስ?
አዎ በሰላም ነው። ዳይመንድ work ላይ ነው።
ዳይመንድ ስራ ጀመረ እንዴ?
እንዴ እሱ መች ስራ አጥቶ ያውቃል? ሁሌ እኮ እንደሰራ ነው።
አይ ጥሩ እንኳን ጀመረ። አንተም ቢሆን ስራ ፈልገህ ብትሰራ ነው የሚሻለው። እዚህ ሰፈር መዋሉ ለአንተ ጥሩ አይደለም።
እንዴ ከዚህ ሰፈር ርቄ አይኖች ሲሰላችሁ ይኖራል።
እንደዚህ እያልክ ራስህን አታታልል ኪንጎ። እኔ ለአንተ የምመጥን ሴት አይደለሁም። ደግሞ እኔ እናንተ መቼም ቢሆን አንድ ላይ መሆን አንችልም። ተግባባን?
ከዚህ በፊት ነግረሽኛል። እንደዚህ ስላልሽኝ በቃ የሚቀየር ነገር የለም።
ስለዚህ ብዙ ነገር እያወቅክ ነው እኔ ጋር በተደጋጋሚ የምትመጣው።
አንቺ ጋር አለመምጣት አልችልም አደይ።
ትችላለህ። ምናልባት አልፈለግክም እንጂ በደንብ ትችላለህ።
ምን አለና አንቺ ልበ ደንዳና ሆኜ ከህይወትሽ በወጣውና ደስተኛ በሆንሽ።
እኔ መኖርህ አለመኖርህ ምንም አይረብሸኝም፣ ግን በየጊዜው የመጣ ስሜትን ለእኔ መናገር ምንም የሚቀይረው ነገር የለም።
ይሁን አደይ፣ አንቺን ደስ እንዳለሽ። ነገር ግን አንቺን አለማፍቀር አልችልም።
አንተ ልትሰማኝ ካልቻልክ፣ እኔ ምልህ ልትቀበል ካልቻልክ፣ ከዚህ በኋላ ፊት ቆሜ እንዲህ ነው እንዲያ ነው ልልህ አልችልም።
ዴቭ ነው አይደል እንደዚህ እንድታስብ ያደረገሽ?
ወይ ጉድ! እሱ ደግሞ ምን አደረገ?
አደይ፣ አንቺ የማትፈልጊው ነገር እያደረገ እያስደበረሽ እንደሆነ ሰምቻለሁ። እዛ ቤት መኖር ማትፈልጊ ከሆነ ከኔ ጋር መኖር ትችላለሽ።
እሺ ኪንጎ፣ አመሰግናለሁ። ግን እኔን ማንም እያስቸገረኝ አይደለም። አንተ በተደጋጋሚ መንገድ ላይ እያስቆምክ የማይረባ ነገር አትንገረኝ። በጣም እያሰለቸኝ ነው።
እኔ አንቺ ደስተኛ እንድትሆን የምፈልገው፣ እኔ ደግሞ ሁሌም ቢሆን ደስተኛ አደርግሻለሁ።
የማትችለውን ነገር አደርጋለሁ አትበለኝ ኪንጎ። በቃ ከዚህ በኋላ በመንገድ አታስቆመኝ።
እሺ አላስቆምሽም።
ዛሬ ብቻ እኮ አይደለም እንዳታስቆመኝ የነገርኩ። በቃ በተደጋጋሚ በመንገድ ስታይኝ የመጣ አታስቆመኝ። አንተም ቢሆን ዴቭም ቢሆን እኔ ለማንም አልጨነቅም። ሌላ የሚያሳስበኝ ብዙ ችግር አለብኝ። እሺ።
እሺ ቆይ።
ደግሞ ምን ቀረ?
አፈቅርሻለሁ።
ኪንጎ፣ የማይወድህን ሰው በመውደድ ጊዜን አታባክን። እሺ።
ዛሬ ደግሞ ምን ነገር ጣለ እባክህ?
እቤቱ ሲደብረኝ ዝም ብዬ አንተ ጋር መጣሁ።
ምነው አደይ የለችም እንዴ?
አለች።
ታዲያ እንዴት ደበረ ብዬ እኮ ነው።
አላቅም። ምናልባት የሚያማክረኝ ጓደኛ ፈልጌ ይሆናል የመጣሁት።
ምን ላማክርህ? ቆይ ባርኪ ቤት ነው እንዴ?
አዎ ቤት ነው፣ መጥቷል።
ታዲያ ምን ተፈጠረ?
አደይ ከኔ ጋር ለመወሰን የምትፈልግ ይመስለኛል።
ታዲያ እንዳትወስን ምን ያዛት?
ባርኮት ግን መሀላችን እየገባ እያስቸገረን ነው።
እሱ ደግሞ ምን አደረገ?
አደይ በእኔና በእሷ መካከል ያለውን ነገር ልትወስን ስትል ድንገት ባርኮት ይመጣና ሁኔታውን፣ ስሜቷን፣ ሁሉንም ነገሯን እንዳልነበር ያደርገዋል።
አደይ ፍቅሬ እንዳትቀበለኝ ባርኮት እንቅፋት እየሆነብኝ እያልከኝ ነው?
አዎ ኤላ፣ ይህኔ እሱ ባይኖር ኖሮ እኔና አደይ አንድ ላይ ነበርን።
ታዲያ ምን ለማድረግ አሰብክ?
ይህም አደርገው ግራ ገብቶኝ እኮ ነው አንተ ጋር የመጣሁት።
ዴቭ፣ አደይ ከልቧ ከወደደችክ ማንም ይምጣ ማን፣ ባርኮት እንኳን ቢመጣ ያንተን ፍቅር ሊቀይረው አይችልም።
ቀይሮታል እንጂ ኤላ፣ ከዚህ በላይ ምን ይቀይረው? አደይ ካሁን ካሁን ፍቅሬ ልትቀበለኝ ነው እሺ ያለችኝ ስል መጥቶ ሀሳቧን ያስቀይራታል።
አደይ ከልቧ ካፈቀረች ማንም ሰው ሀሳቧን ሊያስቀይራት አይችልም። ዴቭ ደግሞ እኮ አደይ ትልቅ ሴት ናት።
ማንም ምንም ስለተናገረ ሀሳቧ የምቀይርበት ምንም ምክንያት የለም። ግን እኔ እንደማስበው ከሆነ ከሁለታችሁም የፍቅር ጥያቄ ስለቀረበላት ያው ለሁለታችሁም ለማሰብ ይሆናል።
እኔ እንደዛ አላስብም የላ። አደይም በጣም ነው መወዳት። ምን ያህል እንደመወዳት እያወቀች ግን እሺ ልትለኝ ፈቃደኛ አይደለችም።
የሆነ ነገር ማስተዋል ይኖርብሃል ዴቭ። አደይ ዝም ብላ ፍቅርህን እንድትቀበል መመኘት አይኖርብህም። እሱ ምንም ዋጋ የለውም።
እንዴት ዋጋ የለውም የላ?
አደይ አንተን ከልቧ አፍቅራ ከአንተ ጋር እንድትሆን እንጂ ለአንተ አዝና ከአንተ ጋር እንድትሆን አታድርግ። ምንም አይጠቅምም ዴቭ። መፋቀርና አብሮ መሆን በጣም የተለያየ ነገር ነው።
እሱማ ልክ ነህ። እኔስ ፍቅርን ሳላፈቅራት እሺ ብያት አልነበር? አሁን ምን አተረፍኩ?
አትቸኩል ዴቭ። ቀስ ብለህ ረጋ ብለህ አደይን ጠብቃት። በቃ ጊዜ ስጣት።
እንደዛ በማደርግበት ጊዜ እኮ ባርኮት ወይም ኪንጎ መሀላችን ይገባሉ። ያ ነገር እንዳይፈጠር ነው እየጣርኩኝ ያለሁት።
አንተና ባርኪ በጣም ከባድ ሁኔታ ላይ ናችሁ።
ባርኮት በእኔና በአደይ መሀል ጣልቃ እየገባ ነው አውቃለሁ። ጓደኛ ነው። ነገር ግን ከአቅሜ በላይ ስለሆነ ነው አንተን ላማክር የመጣሁት።
ከእኔ በላይ ሁለታችሁ በጣም ትቀራረባላችሁ። እንደውም እኔ እኮ በእናንተ ፍቅር በጣም ነበር የምቀነው። ዴቭ፣ እኔ እውነቱን ልንገርህ፣ ከባርኪ በላይ አንተን የሚረዳ ማንም ሰው የለም።
እሱማ እኔ ባርኪን አልጠላውም፣ ግን በአደይ ጉዳይ በጣም እየተከፋው ነው።
መተው ካለባችሁ አደይን ተዋት እንጂ እናንተ እንደዚህ መሆን የለባችሁ።
እሱን ማድረግ እንደምታወራው ቀላል አይደለም። እኔ የምልህ ለሊ ግን የት ሄዳ ነው? እስካሁን አላየኋትም።
ለሊ አኩርፋ የመኝታ ቤት ውስጥ ናት።
ምን ነው? ለምን አኮረፈች? የተፈጠረ ችግር አለ እንዴ?
በሆነ ነገር ተነጋግረን ደብሯት ነው። እሱን እፈተዋለሁ። ትንሽ ስለ ትዳር ነገር ሳወራት ነው። ለአንተ ደግሞ ጊዜው ሲደርስ እነግርሃለሁ። ብቻ surprise ላረጋት አስቤ ነበር። እሱ ነው ያናደዳት።
የማግዝ ነገር ካለ አለው። እሺ የላ።
አመሰግናለሁ ዴቭ። ጊዜው ሲደርስ ደግሞ በደንብ እንዘጋጅበታለን።
ሚዜ ለመሆን ልዘጋጃ።
ብቻ አደራ ለሊ ፊት ለፊት ምንም ነገር እንዳትናገር። በድንገት ነው surprise ማድረጋት የምፈልገው።
እሺ።
ናኦል ግን ከዚህ በኋላ እጠፋለሁ በልና አንላቀቅም። እሺ ተመልሰህ ደግሞ እንዳትመጣ።
እንዴ ኬኩ እያስፈራራሽኝ ባልሆነ ነገሩ ጥፋ ስትይኝ ይጠፋሉ ብለሽ ነው።
ይሻላል።
ኬኮ
ወይ
አንቺ ማን ጠራሽ? እስኪ አረጋጊው።
እንዴት ናችሁ?
ምን ያስከለፍትሻል? አንቺ ደግሞ
ምንም ናኦል ተመልሰህ ስለመጣ ደስ ብሎኛል።
አንቺ ደግሞ የእሱ መመለስ ምን ቤት ነሽ ነው ደስ የሚልሽ?
ሊዱ አደይንማ እንዲህ እንድትናገረት አልፈልግም። እሺ
በሉ እኔ ልሂድ።
እሺ ኬኳ በኋላ እመጣለሁ። እሺ
ቆይ ለምንድን ነው ያገኘውን ሰው በሙሉ ኬኳ የምትለው?
ምን ነው ኬኳ ቀራለሽ
እንዴ? አዎ ይደብረኛል። ሁሉንም ሰው በምጠራበት እንድጠራኝ አልፈልግም።
ኦ እቺማ ከበደለች ነች። እሺ አስተካክላለሁ። ሊዲያ።
ሊዲያ?
ምን ነው ስምሽ አይደለም እንዴ?
ኧረ ስሜ ነው። ለምን ያባቴን አልጨምርልህም?
እስኪ ጸባይሽን እንየውና እስከ አያትሽም ጨምሬ እጠራሻለሁ። ኬኩ
አንቺ ደፋር!
ፍቅር ምን እያደረግሽ ነው? ልቀቂኝ!
ነገርኩሽ ነገርኩሽ፣ አንቺ ግን ልትሰሚኝ አልቻልሽም። ትሰሚኛለሽ? አሁን እገልሻለሁ።
ፍቅር የልጅ ጨዋታሽን አቁሚ። አሁን ልቀቂኝ።
ዛሬ አለቅሽም። ወይ እገልሻለሁ ወይ ደግሞ ቤቴን ለቀሽልኝ ትወጫለሽ።
ፍቅር ምን እያደረጋችሁ ነው?
ባርኮት
ምን እያደረጋችሁ ነው?
አደይ ከዴቭ ጋር ስለምታደርገው ነገር እያስጠነቀቅኳት ነው።
ይሄ ዴቭ ነው አይደለ እንደዚህ እንድትሆኑ የሚያደርጋችሁ?
ዴቭ ምንም አላደረገም ባርኮት። እዚህ ቤት ውስጥ እየበጠበጥኳችሁ ሰላማችሁን እየነሷችሁ ያለሁት እኔ ከሆነ ግን አታስቡ፣ ከህይወታችሁም ከቤታችሁም እወጣላችኋለሁ።
አንቺ ምን አጠፋሽ አደይ?
እኔ ምንም አላደረግኳትም ባርኮት።
ዝም በይ አንቺ። አሁን ከምትናገሪው ነገር ይልቅ ስታደርጊ ያየሁት ነገር በቂ ነው። በእንደዚህ አይነት ሁኔታ አደይ ከአንቺ ጋር አንድ ቀን እንኳን መቆየት አትችልም። ቆይ ምን አይነት ስራ ነው እየሰራሽ ያለሽው? ከዚህ በኋላ አጠገቧ እንዳትደርሽ ብዬሽ አልነበር?
እሷ ራሷ እኮ ናት መታ ያነቀችኝ ባርኮት። ስደበድበኝ ዝም ብዬ እንዳትፈልገ ነው።
እኔ ምንም አልተናገርኩሽም ፍቅር። ገና ከሱቅ ከመመለሴ አንገቴን የምትሸነቅሽኝ አንቺ ነሽ።
ቆይ አንቺ ልጅ መቼ ነው የምትሻሻየው?
ይኸውልሽ ዴቭ አጠገብ ባትደርሺ ኖሮ ይሄ ሁሉ ነገር ባልተፈጠረ ነበር። ይኸውልሽ ሁለተኛ አጠገቡ ላይሽ አልፈልግም።
ባርኮት፣ አንተ እያለ እንደዚህ አይነት ነገር ውስጥ መግባት አልነበረብኝም። በጣም ይቅርታ።
አንቺ ምን አጠፋሽ አይደል? ፍቅር እንደሆነ ከአቅማችን በላይ ሆናለች። የሆነ ነገር ልናረጋት ይገባል።
እኔ ለምጃታለሁ፣ አትጨነቅ።
ማሚ ተመልሳ የነበረ ጊዜ የተስተካከለች ከልቧ የተሻሻለች መስሎኝ ነበር። ለካ እሷ እያስመሰለች ነበር። እስካሁን ድረስ አንቺን ማስጨነቋን አልተወችም። ቆይ እስከ ዛሬ ለምንድን ነው ያልነገርሽ?
ምን ብዬ ልንገርህ?
ፍቅር አሁንም ድረስ እንደ ድሮ እያስቸገረች እንደሆነ ለምንድን ነው ያልነገርሽ?
ለአንተ መናገሩ ለውጥ የሚያመጣ አልመሰለኝም። እኔ እዚሁ ልቻለው ብዬ ነው።
እንደዚህ ማድረግ አልነበረብሽም። ልክ አልሰራሽም።
ካጠፋው ይቅርታ።
አንቺ ምን ታጠፊያለሽ አይደል? ግን ከዚህ በኋላ ምንም አይነት ነገር ሲፈጠር ቀድመሽ ለእኔ መናገርሽ እንዳትረሽ። እሺ? ምንም እንዳትጨነቂ። ፍቅር እንደሆነ ያስተካክላታል።
እሺ፣ አመሰግናለሁ ባርኮት።
አደይ፣ ወደ ስራ መመለስ ይኖርብኛል።
እና ባርኮት?
እናማ እንዳትናደጅ፣ ትናፍቂኛለሽ።
ዳይመንድ እንዴ እንዴት ነሽ?
ናኦሌ እንዴት ነሽ? ነው አማን ከየት ተከሰትሽ?
እኔም አለሁ። ምን አንተ ሰው ቢጠፋም አትፈልግም ማለት ነው?
ኧረ አባቢ ምን በቃ እኮ ጠፋሽ እኮ አንቺ በጣም።
ምንድን ነው ሰውዬው የሚሮጠው?
የተበላው ዳይመንድ።
ይሄ ልጅ ያመዋል እንዴ?
ነይ እንከተለው።
ወዴት ነው የምንከተለው?
እንደሚያመውና እንደማያመውን ልናይ ልበልሽ? ነይ።
አይ አንተ ልጅ።
ዴቪ እንዴት ነህ?
አለሁልሽ ለሊ። ጠፋሽ እኮ።
አዎ ትንሽ እረፍት እያደረግኩኝ ነበረ። ይሄ ልጅ በባዶ ቤት ያደርቅሃል አይደል?
ሴቷ እያለች እኔ ምን በወጣኝ።
አረ እኔ ምንም አላስፈለገኝም። ለሊ አትጨነቂ። ባይሆን በቃ እኔ ልሂድ።
ቆይ እንጂ ዴቭ፣ አብረን እንሄዳለን። እንዲሁም የሚበላ ነገር ላቅርብልህ።
አይ ለሊ አትልፊ፣ እኔ በልቼ ነው የመጣሁት። ባይሆን የምትሄጂ ከሆነ እኔ እንውጣ።
እንዴ ወደ ልትሄጂ ነው?
አደይ ጋር ደርሼ ልመጣ።
እሱ ጥሩ ሀሳብ ነው። በዛውም አደይ ምከሪለት።
አደይ በእኔ የምትመከር ሴት አይደለችም። ጎበዝና ጠንካራ አስተዋይ ልጅ ናት። ዴቭ ግን ምን ነው ችግር አለ እንዴ? አደይ ደህና አይደለችም?
ደህና ናት ለሊ፣ አትደናገጪ። ኤላ ዝም ብሎ ነው።
አይ ዝም ብዬ ነው ዴቭ፣ ብቻ በኋላ እንዳይቆጭክ። ለልዬ ማለት የአደይ ቀኝ እጇ ናት። የፈለግከውን ነገር ለለሊ ብትነግራት እሷ እንደሚገባ አድርጋ ታስረዳላለች።
ተው ኤላ፣ እንደዚህ እያልክ ልጁን አታጓጓ። አደይ ካልመሰላት ምንም ነገር ማድረግ አንችልም። እኔም ከጎን ሆኜ ላግዛት እንጂ ምንም በውሳኔ ጣልቃ ልገባ አልችልም።
በሉ እሺ ይቅናችሁ። ለልዬ ራስሽን ጠብቅሽ።
እሺ አትጨነቅ የለም ራሴን በደንብ እጠብቃለሁ። ደግሞ አልቆይም። እሺ በቶሎ እመልሳለሁ።
እንዴ ዛሬ ደግሞ አልሳምም እንዴ?
አይገባህም ነበር። ዴቭ እንሂድ።
በል እሺ ቻው።
ዛሬ class የለሽም እንዴ?
አዎ ዛሬ የለም።
ቆይ መቼ ነው የሚኖርሽ? ሁሌም ስጠይቅሽ እኮ ዛሬ class የለኝም ነው የምትይው። ቆይ መማሩን ተውሽው እንዴ?
እረ እየተማርኩ ነው ባርኪ። አጋጣሚ እኮ አንተ እዚህ ቤት ስትመጣ ስለምታገኘኝ ነው።
አደራሽን ፍቅር፣ ትምህርትሽን በደንብ ተማሪሽ። እማዬ እስክትመጣ ድረስ አደራ የሰጠችው ለእኔ ነው። አደራሽን እንዳታሳዝኛት ተጠንቀቂሽ።
እኔ እዚህ ቤት ውስጥ ከአደይ ጋር መኖር አልችልም ባርኮት። የምታስወጣልኝ ከሆነ አስወጣልኝ።
ለምንድን ነው የማስወጣት? እስኪ ይሄ ነው ብለሽ አንድ ምክንያት ንገሪኝ እስቲ።
ብዙ ለአንተ የማልነግር ምክንያቶች አሉ። አደይን እዚህ ቤት ውስጥ ላያት እራሱ አልፈልግም።
እንደዛ ከሆነ እኔም ዴቭን እዚህ ቤት ማየት አልፈልግም። ሁለቱንም እናስወጣቸዋለን።
እንዴ ዴቭ ደግሞ ምን አደረገ?
ቆይ እስቲ አደይስ ምን አደረገች? እስቲ ይሄ ነው ይሄ ነው ብለሽ ንገሪኝ እስቲ።
ዴቭ እና አደይን አታወዳድራቸው ባርኮት።
እንደዛ ማድረግ አልችልም ፍቅር። አደይ እንዳታሳዝኛት ተጠንቀቂ። እማዬ ስትመጣ ታዝንብሻለች።
ልትሄድ ነው?
አዎ ፍቅር፣ አደራሽን። እኔ እስክመለስ ድረስ ምንም የተለየ ነገር መስማት አልፈልግም። እንደዛ የማይሆን ከሆነ ግን ለእማዬ ነግራትና እሷ ጋር ትሄጃለሽ።
እንዴ ወንድሜ ክላሴስ?
Class ኡን መች ገብተሽ የምታውቂው ነው? ከምትገቢበት የምትቀሪበት አይበዛም?
የፍርድ ቤቱ ጉዳይ እንዴት ሆነልሽ?
አላለቀም እንዴ? ገና ቀጠሮ ላይ ነው። አንተስ ከአደይ ጋር እንዴት ናችሁ?
እኔና አደይ ልባችን እንዲቀራረብ በፈልግም እሷን በቀረብኳት ቁጥር ደግሞ እየራቀችኝ ነው ለሊ።
እናንተ ምን አሰብክ?
ምንም እያሰብኩ አይደለም፣ ግራ ገብቶኛል። እሷን ትቼ ብሄድ በጣም እጎዳለሁ ብዬ ፈራሁ።
አደይ ምንም ሀሳቧን የመቀየር ፍላጎት የላትም። ለአንተም ለባርኪም ቢሆን ተመሳሳይ የሆነ ስሜት ነው ያላት። አንተም ብትሆን ካጠገቧ እንድታግዛት እንጂ እወድሻለሁ፣ አፈቅርሻለሁ እያልክ ከአላማ እንድታሰናክላት አልፈልግም።
ከጎኗ እንድቆም መች ፈቅዳልኝ ለሊ። ግራ ገባኝ እኮ። ቆይ እሺ ምን ማድረግ ነው የምችለው?
ከአደይ ምንም ነገር አትጠብቅ ዴቭ። ፍቅርን እንድትቀበል አትጠብቅ። በቃ አንተ ትወዳት የለ አጠገቧ ሆነ አግዛት፣ ጥንካሬ ሁናት። ሴት ልጅ ናት። ሴት ልጅ ደግሞ ከጎኗ ሆኖ ብርታት የሚሰጣትን ወንድ ትወዳለች።
እሺ ለሊ፣ እሞክራለሁ።
አደይ ለአንተ ያላት ነገር ጥሩ ሲሆን፣ አንተ ደግሞ ከፍቅር ጋር ሆነ አደይ ያላትን ነገር ሰበርከው።
የዛን ጊዜ እንደዛ ማድረግ አልነበረብኝም ለሊ። እሱን እንኳን ጥፋተኛ ነኝ። እኔ ግን እንደዛ ያደረግኩት ምናልባት ከፍቅር ጋር ሲሆን አደይ ወደ ቀልቧ ትመለሳለች ብዬ ነበር። አደይ እንኳን ልትቀና ይቅርና ምንም አላለችኝም።
አደይ ምንም ነገር አልተናገረችም ማለት ምንም አልተሰማትም ማለት አይደለም። ለማንኛውም ዴቭ፣ እኔ ያለውን ነገር በደንብ አወራታለሁ።
እሺ ለሊ። ኤላን ደግሞ ምን እያልሽ ነው የምታስቸግሪው?
ነገረክ?
አዎ ነገረኝ ለሊ። በጣም አስጨንቀሽዋል።
አዎ በደንብ ይጨነቅበት። አንተም ብትሆን ዴቭ በደንብ ንገረው። አደይን ብታገኛት እንዴት ልታገባት እንደምችል በደንብ አስረዳው። እሺ?
እሺ ለሊ፣ በደንብ እነግርልሻለሁ፣ አታስቢ።
አዎ እማዬ፣ ደግሞ እኮ በጣም ነው የምወዳት፣ እሷም በጣም ነው የምትወደኝ። የልጅነት ጓደኛዬ ስለሆነች ደግሞ ምንም ነገር አያሳስብም። እማዬ፣ አንቺ ለአባዬ ንገሪው፣ እኔ በቅርቡ ለሊ ላገባ ትፈልጋለሁ። እሺ እማዬ፣ በስልክ ታወሪያታለሽ። ደግሞ እንዳትነግሪያት፣ surprise ላደርጋት አስቤያለሁ። እሺ ቻው። የኔ እናት እንደዚህ ደስ እንደሚልሽ ባውቅ ኖሮ ለልጅ መቼ አቆያት ነበር። ያኔ ልክ እንዳገኟት ነበር ማገባት።
ኤላ፣ ከዚህ በኋላ በቃ ለእኔ ብለህ ምንም ነገር እንድታደርግ አልፈልግም። ከዚህ በኋላ ከአባት ጋር እንድጣላ አልፈልግም። በቃ አንተም ሂድ፣ እኔም እዚህ እንደሆንኩ ሆኜ እኖራለሁ።
ቆይ እንዴት ከመሬት ተነስተሽ እንደዚህ ልትይ ቻልሽ?
በቃ ሳስበው አንተም በጣም እየተጎዳ ነው። ለእኔ ብለህ ከዚህ በኋላ ምንም ነገር እንድታደርግ አልፈልግም። በእኔ ምክንያት ከዚህ በኋላ ከአባት ጋር አትጣላ። በቃ ሂድ እሺ። እስከ መቼ እንደዚህ እንኖራለን?
እኔ እኮ ነገሩ ከአንቺ በላይ ይጨንቀኛል። በዛ በኩል አባዬ፣ በዚህ በኩል ደግሞ አንቺ። ማንም መምረጥ እንዳለብኝ እንኳን አላውቅም። ሊሊ፣ ግን ደግሞ ፍቅርሽን በምንም ልተካው አልችልም። ለዘላለም ከጎኔ ብትሆኚ ምርጫዬ ነው።
ግን እኮ ኤላ።
ዝም በይ ሊሊ። ሊሊ፣ ግን አንድ ነገር እወቂ፣ የኔና የአንቺ ፍቅር ከሁሉም ነገር ይበልጣል። የኔና የአንቺ ልብ ትርታ ከሁሉም ነገር ይበልጣል። አንቺ ብቻ አትጨነቂብኝ።
ይሄ ምንድን ነው? ልትሄድ ነው?
ኧረ አልሄድም። የት ሄዳለሁ?
አትዋሸኝ ኤላ፣ እውነቱን ብትነግረኝ ነው የሚሻለው። እኔም ቁርጤን አውቄ ከዛስ የሚለውን ነገር ላስብ። ይሄ ምንድን ነው?
ሊሊ፣ በጣም ይቅርታ።
ልትሄድ ነው?
አባዬ ቆየ እያለኝ ነው። ምንም ጊዜ ሊሰጠኝ አልቻለም።
ቅድም እዛ ነበር የሄድከው? ለምንድን ነው ያልነገርከኝ?
ሊሊ፣ እኔ እኮ እንዳትረበሽ ብዬ ነው። በጣም ይቅርታ።
ምንም አትጨነቅ፣ በቃ ውሳኔን አከብርልሃለሁ።
ሊሊ፣ ይሄ እኮ የኔ ውሳኔ አይደለም። የኔን ውሳኔ እኮ ልብሽ ያውቀዋል።
በቃ የኔ ውሳኔ የአባቴ ውሳኔ እያልክ እኔን አታታለኝ። አንተ እኮ በጣም ትልቅ ልጅ ነህ። ለራስህ ራስህ መወሰን ትችላለህ። እንዴ እሳቸውስ ቢሆኑ ለምንድን ነው እንደ ህፃን ልጅ በዚህ ግባ በዚህ ውጣ እያሉ አንተን የሚያስጨንቁ? የራሳቸውን ህይወት ኖሮ የለ እንዴ? አንተ እኮ በጣም ትልቅ ልጅ ነህ። የራስህን ህይወት በምትፈልገው መልኩ መምራት ትችላለህ።
ሊሊ እባክሽ ተይ፣ በአባዬ አትምጪብኝ።
የፈለግከውን ነገር ማድረግ ትችላለህ። የፈለክበት ሂድ። እሺ
ለሊ ቆይ እንጂ ወዴት ነው የምትሄጂው? ለሊ።
ዛሬ ደግሞ የየትኛውን ቦርሳ ነው አንጠልጥለህ የመጣው?
አንዷ ነቻ በእናትህ፣ ወይ አትሮጥ ወይ አትጩ። ከኋላ ያለውን አሽቃባጭ አስጠጥቶኝ ነበር ታውቃለህ። አንተማ ተመችቷል አባቴ።
ምንድን ነው የሚመቸኝ?
ሁሉ ነገር ነው የተመቸ። እኔ እዛ እሯሯጣለሁ፣ አንተ እዚህ ተጎልተህልኛል። ስማ፣ እነማንም ባገኝ ጥሩ ነው።
ቆይ ማን አግኝተህ ነው?
ናኦልና ሊዱ።
እንዴት መጣ?
አይገርምም? ከየት እንደመጣ አላውቅም። አዴ።
ቆይ ዳይመንድ፣ እኔ አንተን ለማግኘት ውስጥ ለውስጥ መሮጥ አለብኝ?
ናኦል እንዴት መጣ?
ኧረ ወገን እንዴት መጣን ለምን መጣን እየለየን እንግዳ እንደዚህ ነው የምትቀበሉት እንዴ? ለምን መጣ፣ ከየት መጣ፣ ወዴት መጣ ነው? በመምጣት ይቅር ብሏችኋል።
እንዴ ለምን ይከፋናል brother? አንተ የጠፋ ጊዜ ፖሊሶቹ ስለ አንተ ሲያጠያዩ ጊዜ በቃ ችግር ውስጥ እንደሆንክ ገባኝ።
ሰዎቹ ስለታሰሩ እኔ የሚፈልገኝ ሰው የለም። አሁን መዝገቡ ተዘግቷል ዳይመንድ።
እንኳን ደስ ያለ bro። ብቻ መጠንቀቁ አይከፋም። ይህ ሰፈር ይኸውልህ ነፋስ ጠጪ ነው ያለው። መጠንቀቁ አይከፋም።
እኔ እጠነቀቃለሁ፣ አታስቡ። እናንተ እንዴት ናችሁ?
አለን ይኸውልህ እየተሯሯጥን።
ናኦሌ በእናትህ እንሂድ። እኔ እዚህ መቆየት አልፈልግም።
ዛሬማ ማን ይችልሻል? የያዝሽውን ይዘሻል። ቆይ ግን ሰላም እንኳን አንባልም? ምን አይነት ንቀት ነው?
Hi፣ እንዴት ናችሁ?
ማጋጨት ነበር። ምን ትመስላለች ሞዛዛ።
ኪንጎ ስርዓትን ያዝ። እኔ በኪኮ ቀልድ አላውቅምሽ።
ምን ይመስላሉ?
አንቺ ምላስሽን ሰብስቢ።
ነይ በቃ እንሂድ ኪኮ።
ናኦሌ በቃ አትጥፊ፣ ብቅ በያ።
ኧረ አብሽር ይጠፋለሁ።
ይመቻችሁ።
አንቺ ስርዓትሽን ያዝሽ።
ይሄ ደግሞ ተረጋጋ። ምን አሁን ከእሷ ጋር ትሯሯጥ?
አታይትም እንዴት እንዴት እንደሚያደርጋት።
እና ብርሃኔ፣ እማዬ ደህና ናት? ምን ሊገላት ሞከረ? እሺ አሁን ታዲያ እንዴት ናት?
አንተ ምንድን ነው በስራ ሰዓት ስልክ ማውራት? ስንት ጊዜ ነው የነገርኩሽ? 24 ሰዓት ስልክ ማውራት አይደብርሽም?
ቆይ ታዲያ ምን ልስራ?
ቤት ውስጥ የሚሰራ ስራ አይጠፋም። ፈለግ ፈለግ አድርጌና ስሪ። ቁጭ ብለሽ ላይሽ እራሱ አልፈልግም።
ቆይ ለምንድን ነው ይሄን ያክል ክፉ የሆንሽ? ምን በደልኩሽ?
ምን ያልበደልሽኝ ነገር አለ? ይኸው ቤቴ ውስጥ በነፃነት ትንቀዋለሽ።
የእኔ ነፃነት ማግኘት ነው ያንቺ ችግር? እስኪ አንዳንዴ ራስሽን በእኔ ቦታ እንኳን አድርገሽ አስቢው። ቆይ ምንድን ነው ችግርሽ?
ችግሬማ አንቺ ነሽ። ቤት ውስጥ ላይሽ እራሱ አልፈልግም። አደይ፣ በፈቃደኝነት የምትወጪ ከሆነ ትወጫለሽ። አይ ካልሽ ግን እኔ በራሴ መንገድ ጨርቅሽን ጥለሽ ኡኡ እያልሽ እንድትወጪ አደርግሻለሁ።
እንግዳውስ ልንገርሽ፣ ምንም የምሰራው ስራ የለም። ሁሉንም ሰርቼ ጨርሻለሁ። እሺ፣ ደግሞ ሰርቼ ከጨረስኩ እንደፈለግኩ መሆን መብቴ ነው። አይመለከትሽም።
ትሰሚኛለሽ አደይ? ሁለተኛ ለእኔ እንደዚህ አይነት መልስ እንዳትሰጪኝ እሺ?
ፍቅር፣ ምን እያደረግሻት ነው ልጅቷ?
አይመለከትሽም። ይኸውልሽ ቤቴ ራሱ ምን ልትሰሪ ነው ቆይ የመጣሽው?
ይህን መልስ ለአንቺ መመለስ አይጠበቅብኝም። እሺ አደይ ነይ።
ወይኔ ናኦል ወንድሜ እያየኸው ነው።
የወታደር የመሰለ ወንድምሽ ደግሞ መጣ።
አንተ ወንድሜ ማቀልድ የለም እረፍ። እሺ ሂድ በቃ ናኦሌ።
እሺ በቃ ኪኮ አገኝሻለሁ።
እሺ በቃ ልቀቀኝ ልሂድ። ወይኔ።
ቆይ ምንድን ነው ችግር? እህቴ አጠገብ እንዳትደርስ አላልኩ?
ዴቭ ተው በቃ ምንም ነገር እንዳትናገረው እንዳታስቀይመው፣ ሊሄድ ነው።
እኔ እሱ መቆየት አለመቆየት የሚያስደንቀኝ ነው እንዲህ የሚመስልሽ? ስማ፣ አሁንም ደግሜ እነግርሃለሁ። እሺ እህቴ አጠገብ እንዳትደርስ ከዚህ ጥፋ።
እሺ በቃ ኪኮ ቻው። እሺ።
ለልዬ ቡና ነበረሽ?
አይ አልፈልግም አደይ። ነይ እስኪ ቁጭ በይና እናውራ። ካወራን እኮ ቆየን።
አዎ እኔም እኮ እመጣለሁ እያልኩኝ ስራ በዝቶብኝ ሳልመጣ ግን ደህና ነሽ?
አደይ ወደ መኝታ ቤታችን እንግባ።
አዎ እንደዛ ይሻላል።
ወንድሜ ቆይ ምን እያደረግክ ነው? ከዚህ ሁሉ ጊዜ በኋላ አገኘው ስል እንዴት ታባረዋለህ?
የታባሽ ናኦልን አባረርክላት።
አንቺ ደግሞ ዝም በይ፣ በማይገባሽ አትግቢ፣ አርፈሽ ተቀመጪ።
ሊዱ አንቺ ራስሽ አርፈሽ ተቀመጪ እሺ። ይሄ ዳይመንድ፣ ኪንጎ፣ ናኦል የምትይው ልጅ ራሱ በጣም አደገኛ ሰዎች ናቸው። ከእነሱ ጋር እንዳላይሽ።
እህቴ፣ የሰው ሀገር ሰው ነኝ። ራበኝ፣ ጠማኝ፣ እንደው ያለሽን ትርፍራፊም ትሆን።
እና የሰው ሀገር ከሆንክ እዚህ የምትሰራለህ? ይቻ አደይ ናት አይደለ የቤቱ ምግብ እያወጣች እየሰጠች ያስለመደቻችሁ? አሁን ሂድ ከዚህ።
አደይ፣ በራቸው የተንኳኳ ነው መሰለኝ።
አዎ፣ በቃ እኔ ከፍቼ ልምጣ።
እሺ።
ኧረ እባክሽ እህቴ፣ ስለፈጠረሽ ጠምቶኝ ነው፣ ስለፈጠረሽ ርቦኝ ነው፣ ስለቸገረኝ ነው የማስቸግርሽ። ለእኔ አንድ ጉርሻ ህይወቴን ታቆይልኛለች። እባክሽን እህቴ